ወንድም እህቶቼ ካላችሁ record ታደርጉና የምትለቁት ከሆነ ያው ነገ ለመልቀቅ ትሞክራላችሁ። ምናልባት ቪዲዮ ካልሰራሁኝ እንደዚህ አይነት ጉዳይ ላይ የምላችሁ ነገር ይኖራል ያኔ ማለት ነው። እና እስቲ ቀጥል ያብ፣ የምትለው ሀሳብ ካለ።
እሺ፣ ያው ዋና ሀሳቡ already ያው ተብሏል። ግን ያው እንዳየነው እነሱ ምንድነው ግለሰብ እየጠቀሱ ነው attack የሚያደርጉት፣ ልዩነት አላችሁ ለማለት ግለሰቦች፣ እኛ ግን ልዩነት አላችሁ ስንል just church ኣቸው ያላትን አቋም ነው የምንጠቅሰው። አሁን ለምሳሌ የአንዱ church በ predestination ያምናል፣ የአንዱ አያምንም። አንዱ እውነተኛ ቁርባን እውነተኛ ደምና ስጋው ነው ይላል፣ አንዱ አይልም። ስለዚህ እኛ ልዩነት አላችሁ ስንል real ልዩነት ነው ያላቸው። Church ኣቸው አቋማቸው ይለያያል። እኛ ግን ያው ደጋግሞ እንደተባለው በቤተ ክርስቲያን ነው የምንታረመው። ጉባኤያት አሉን፣ ቅዱስ አባቶች አሉን፣ ቅዱስ ትውፊት አለ። መጽሐፍ ቅዱስ ራሱ የእኛ መጽሐፍ ነው። Bible የኦርቶዶክስ ቤተክርስቲያን ነው የሰጠችን። እና just maybe እሱ ዋናው ነገር ስለተባለ maybe Christology ወይ ኢየሱስ ፍጡር ነው በሰውነቱ ስንል አንድ የታወቀ ነው፣ ከማርያም የተገኘው የተፈጠረ human nature እንደሆነ ይታወቃል። እና በሱ መጠፋፋት ስለሌለ Christ both created እና uncreated ነው እንላለን። እንደውም Maximus the Confessor ነው መጀመሪያ against Orthodox Church argument ያነሳው። One nature ስትሉ created ነው ወይስ uncreated ነው የሚል argument ነው ያነሳው። እና created ም uncreated ም እንላለን። ግን ምንድነው መጠንቀቅ የሚያስፈልገው? ክርስቶስ ፍጡር ብቻ ነው ሳንል as a whole ነው ጥንቃቄ የሚያስፈልገው። አርዮስ የተሳሳተው as a whole ፍጡር ነው ነው የሚለው። ግን እኛ according to his humanity natural characteristic ኦቹ ስላልጠፉ የ human property አይጠፋም። የ human property ስለማይጠፋ according to that created ነው እንላለን። ግን ኢየሱስ ሙሉ ለሙሉ ፍጡር ነው፣ ቅድመ ዓለም የነበረ አይደለም እያለን አይደለም። So maybe argument ሲሰሩ እነሱ ራሳቸው የሚያውቁት አይመስለኝም በምን እንደሚያምኑ።
ሲጀመር ያ እንትን እነሱ ያው በእርግጥ ርዕሳችንም ስላልሆነ እዚህ ላይ ያው ብዙም ያን ላንሄድበት እንጂ ሲጀመር ፍጡር የሆነ ፕሮሶፖን አለ እያሉ ነው የሚናገሩት። በነገራችን ላይ ፍጡር የሆነ ፕሮሶፖንም አለ እያሉ ስለሆነ የሚናገሩት እዛ ላይ ጌታ ቢፈቅድ ወደፊት በደንብ ሰፋ ያለ ነገር እንትን እንልበታለን። At least ግን አንተም አሁን እንዳልከው እነሱ ተለያይተዋቸዋል ብለው ሲናገሩ ሁለት ግለሰቦችን ምናምን አንስተው የሆኑ ግለሰቦችን፣ እኛ ግን በ church ኦቻቸው ከ church ኣቸው አንጻር ነው። ያውም ማለት ምንድነው Reformer theology ላይ የካልቪኒዝምን የሚቀበሉ ቸርቾች አሉ። እነሱን እያነሳን ከሉትራኖቹ ጋር ከሌሎቹም ጋር እያነሳን ነው። በ church ኦች ደረጃ ነው ልዩነታችሁ እያልን ነው። እነሱ ደግሞ ግለሰቦችን ነው እያነሱ ያሉት እና ይህ ትልቅ ልዩነት ይመስለኛል። ትምህርቱ ላይ ግን ሲጀመር ትምህርቱን አያውቁትም። ፍጡር ፈጣሪ የሚለውን አሁን አንድ እኔ አውቃለሁ የሚል ጴንጤ ካለ ይኸው comment ኡን ብናበራለት ቢገባ ክርስቶስን አይመለስም። ምዬ ነው ራሱ አሁን የተናገርኩት ስለማውቀው፣ ከዚህ በፊትም ጠይቄያቸው ስለማውቅ ማለት ነው። እና ምን እየተባለ እንደሆነም አይገባቸውም። እና
Even እነሱ አሁን ከካቶሊክ አብዛኛው ፕሮቴስታንት denomination ከካቶሊክ የወጣ ስለሆነ እንግዲህ ኬልቄዶንን እንቀበላለን ይላሉ። Even እነሱ ኬልቄዶንን እንኳን አይቀበሉትም። ሲጀመር እነሱ ጉባኤ የላቸውም። Every ጉባኤ አንደኛውም የመጀመሪያም ጉባኤ ቆንስጣንጢኖፕልንም ኤፌሰስንም ብናይ እንዳለ canon ኣቸው ከእነሱ ጋር contradict የሚያደርግ ነገር ነው። Even ኬልቄዶን ራሱ ብዙ canon ኦች አሉት። ስለ priesthood ምናምን ብዙ ነገር አለው እና ትክክለኛ ትምህርት የላቸው፣ Christology የላቸው እና even እኛን Christology ያችን criticize ለማድረግ ቦታ የላቸውም እና ያው hypocritical ናቸው። ያው ይቺን ለማለት
Thank you፣ እግዚአብሔር ያክብርልን። ያ ወንድሜዋ። እሺ ናቱ።
እንዴት አመሻችሁ? ይሰማላ?
Yeah፣ ይሰማል ይሰማል።
ሁላችሁንም ሰላም ብያለሁ፣ ከላይም ከታችም ያላችሁ። አይ ያው ብዙ ስለተባለ ያው የመጣንበትንም ድካም ታውቀዋለህ። ብዙ ማለት አያስፈልግም። እንደተጠቀሰው ግን ቤተክርስቲያናችን የሆነ በሆነ ዘመን ብቅ ያለች ወይም ደግሞ የሆነ ትምህርት በሆነ ዘመን የፈለቀላት አይደለችም እና በሐዋርያት ትምህርት ላይ የተመሰረተች ናት እና ትውፊት የሚባል ነገር አለ። እንደውም ሄሬኔዎስም ተጠቅሷል አይደለ? በሁለተኛው መቶ ክፍለ ዘመን ላይ ግኖስቲኮች አስቸግረው ነበር። መጽሐፍ ቅዱስን እየጠቀሱ ነገሮችን እያጣመሙ በጣም ትልቅ ነገር ፈጥረው ነበር እና የመከራቸው አንደኛው ነገር ምንድን ነው? ትውፊትን ይዛችሁ ጽኑ ነው ያላቸው። So መታረም ራሱ ለመቻል ወደኋላ ሄደን ቤተክርስቲያናችን መልስ አላት ለሁሉም ነገር እና ክርስቲያኖች ያው ይሄን ለመናገር ነው። ብዙ ሁሉም ስለተባለ አኪ ቀጥሉ። Thank you።
እግዚአብሔር ያክብርልን ናቱ ዮባ። ያው እንዳገባባችሁ ነው በዚህ እየወረድኩ ያለ።
Okay እሺ፣ ሰላም ብያለው ሁላችሁንም። አሁን የገባችሁ guest ም ያላችሁ ታችም ያላችሁ ሰላም ክርስቶስ ይብዛላችሁ። እንግዲህ የሚገርመው ነገር ምንድን እንደሆነ ታውቃላችሁ? በእምነት የማይመሳሰሉ በእምነት አትመሳሰሉም ለማለት ይሰባሰባሉ። በእምነት የማይመሳሰሉ አንዳንዶቹ እምነት የላቸውም። ለምሳሌ ቤት ከፍታ አሁን እያወሩ ያሉ ቤት ከፋቹ እምነት የለውም። የትኛውም የ denomination ውስጥ የለም። የትኛውም ትላንትና ማታ ተገናኝተን የውይይት ጥሪ ብሎኝ ከየትኛው ቤተ እምነት ነህ ብዬው ተሐድሶ ነኝ ነው ያለው። የተሐድሶ የእምነት መግለጫ ምንድን ነው? የለም። ስለዚህ የሆኑ group ኦች ናቸው። የሆኑ group ኦች የሆኑ ሰዎች ስብስብ ማለት ነው። በምንድን ነው የምትይዟቸው እነኚህ? የሆነ የራሳችን ወሬ ብናወራ በቤተ ክርስቲያናችን ትምህርት እንዳኛለን። ከዛስ ተሳስተሃል እንባላለን። እነሱ ግን በምናቸው እያዙ ወፍ ዘራሽ እምነት ነው ያላቸው። እነሱም ወፍ ዘራሽ ሆነው ቀርተዋል። ተንከራታች ነው የሆኑት። እግዚአብሔር በሚያውቀው በቃ ይንከራተታሉ። ልቅ ነው የሚሆነው። ስለዚህ የእምነት ልቅነት ይታይባቸዋል። የእምነት ተቆጣጣሪ የሌለው ይሄ እረኛ የሌለው መንጋ ይታይባቸዋል። በቃ ሲፈልጉ እዚህ ሲፈልጉ እዛ የሚሆኑት central የሆነ የሚይዛቸው እምነትም የእምነት መሰረትም ስለሌለ ነው። ታዲያ እነኚህ ሰዎች ተሰብስበው ሰዎችን ጠቅሰው ከዛን ሁለት ሰዎች ጠቅሰው ለማወዳደር ሞከሩ። እሺ እነሱ ሰዎችን ጠቀሱ። እኛ የጠቀስነው ግን ምንድን ነው? ቸርቾች አይደለ? እከሌ እከሌ የሚባል church። እሱ ብቻ አይደለም ግን እነኚህ church ኦች council ውስጥ ያሉ ወደ 40 ምናምን ነው 50 ምናምን አብያተ ክርስቲያናት ተብሎ የተጠሩ አሉ። ሁሉም የየራሳ ይሄ አስቂኝ ነው። እድር ከእድር ጋር እንጂ ከቤተ እምነት ጋር ከክርስትና ጋር ሊወዳደር አይችልም። ስለዚህ ያለኝ መልእክት ምንድን ነው? ሁሉንም በፈርጅ በፈርጁ አድርጉት። ስርዓት አለ ሁሉም ነገር። እድርን በእድር እሺ፣ የመንግስት ተቋም በመንግስት ተቋም፣ ሃይማኖትም በሃይማኖት ነው። ቤተ ክርስቲያንን ሊመዝናት የሚችል ሃይማኖት የለም። ምክንያቱም ሲጀመር ቤተ ክርስቲያን አንዲት ስለሆነች አንድ የተሰጠ ሃይማኖት ስለሆነ፣ ስለዚህ እዛ ያለው የእድር ስብስብ ይችን ቤተ ክርስቲያን ሊመዝናት ስለማይችል ምን ማድረግ ነው ያለበት? የግድ የሆኑ ሰዎችን ሀሳብ ይዞ ወጥቶ ጌታ ይባርክ የሚሉ ሀሳብ ላይ የማያተኩሩ ሰዎችን አስከትሎ የሆነ ስድብ የሚመስል ነገር መወርወር ነው። እሱም ግን ሰሞኑን እንዳያችሁት ተሐድሶ በሉ ፕሮቴስታንት፣ ካልቪኒስት በሉ ምንም እያንዳንዱ ምን አይነት የመጽሐፍ ቅዱስ ጠላት እንደሆነ ክርስቶስን እንደማያምኑ መጽሐፍ ቅዱስን እንደሚሸቃቅጡና እንደሚበራርዙ አሳይተናል። ቀጣዩም እሱ ይሆናል። እሱን በደንብ አድርጋችሁት። አንድ ነገር ብቻ ላስታውሳችሁ፣ ሴና እዚህ ስላየዋት ማለት ነው። ባለፈው ገብታ ጋዲ ታስታውሳለህ፣ ጥምቀት ለድህነት ብላን ነበር አደለ? ትላንትና እነ ዳኒ ቤት ተገናኘን እና ጥምቀት ለድህነት አይደለም አሉ። እሷ ጥምቀት ያመነ የተጠመቀ ይድናል ነው የሚለው ብላ ተከራከረች፣ ገባች። ከዛን ጥምቀት ለድህነት አይደለም የዳነ ሰው ነው የሚጠመቀው አሏት። በፊት ያላት እምነት ግን ምንድን ነው? ያኔ ጋዲ አንተ ጋር ስትመጣ ጥምቀት ለድህነት አይደል? ከዛን ነው ጥምቀት ለድህነት አይደለም የዳነ ሰው ነው የሚጠመቀው ሲላት እዛው ቀይራ ወጣች። እዛው ነው የቀየረችው። Okay ልክ ነው ብላ ሄደች። አያችሁ፣ ለእነሱ እምነት ይሄ ነው። ቆይ ላጥናው ልየው አይባልም። ጴንጤ ይናገረው እንጂ ምንም ችግር የለውም። Okay እንደነሱ ደግሞ አይደለንም። እና ሰሞኑን እንግዲህ በከባድ ርዕስ እንገናኝ ለማለት ነው።
Maybe አኪ እንደው አንድ ነገር እዚህ ነገር ላይ አይ እንትን ለማለት ግን እንደው እነ ሚሎስ ጋር አንድ theologian አይቼ ነበር እንዳልክ የሚባልና ጉባኤዎች ላይ በጣም specialize ያደረገ አንድ theologian እያየው ነበር።
እንትን ነው።
Specialized ያደረኩት ነገረ ክርስቶስ ላይ ነው ብሎ።
Brother ነግሮ ነበረ እንዳልከ ምናምን ሰብስበው ቁጭ ብለው ምናምን ነገር ብሎ ነበረ እና ያው እንደው ሰው እንዲገባላቸው ያንንም ይህንንም ሰብሰብ አድርገው አንጋፎ ደቅ ይላሉ። እና ዋናው ነገር ግን ምንድን ነው? Anyways ጥያቄ ያለው ሰው ካለ ይኸው መጥተው ይጠይቁን። ራሳቸውንም ቢሆን በነገራችን ላይ አሁን እዛ ጋር የከፈቱትን እነ አማንም ሆኑ እነ ሜሎስም ሆኑ ይኸው መጥተው ቢጠይቁን እኛ እንጠይቃለን። ኦርቶዶክሳዊ at least አካሄዱ ምን እንደሆነ ግን መናገር እንችላለን። እሱን እነግራችኋለሁ። Record የምታደርጉ ልጆች record ታደርጉና እንትን ትላላችሁ። ምናልባት ቪዲዮ ካልሰራው ብዬ ነው። ምናልባት ልሰራ እችላለሁ። ምን ይደረጋል? ሁለት ኦርቶዶክሶች ለምሳሌ የተለያየ ነገር ቢኖራቸው ከጴንጤዎቹ ጋር ተመሳሳይ ነው፣ በቃ ጴንጤዎቹ እንደሚለያዩት ማለት ነው የሚለውን ልሰራበት ይችለው ይሆናል። ካልሰራሁኝ ግን ያው ይለቀቃል ይሄኛው። እሺ አንትሽ የምትለው ሀሳብ አለ?
ምንም እንዳልል እኮ ወሰደብኝ ጋዲ። እና ግን ወንድሞች በጣም እግዚአብሔር ይስጣችሁ። የእናንተ ስራ እውነት የመናፍቅን ስር ነቅሏልና ለዚህ ያበቃችኋቸው እናንተ ናችሁ። የመለያየታቸው መንስኤ እናንተ ናችሁ። እውነት ለመናገር ማለት ነው። ስራችሁን አጠገባችሁ ሆኜ ብዙ ነገር አይቻለሁኝና ማለት ነው። ከዚህም በላይ ጸጋው ይብዛላችሁ፣ እግዚአብሔር ይባርካችሁ ሲበዛ። ምን ለማለት ይቻላል? እግዚአብሔር ይስጥልን ስላወቅናችሁ ከምንም በላይ። ከዚህም በላይ ደግሞ ያው ጋዲያ ቃል ለአንድ friend ኣችን የነገርናት ነገር አለ። ቶሎ መልሱን ይመልስ፣ ያለበለዚያ ግን ጭማሪ ስራ እንዳይበዛበት ለማለት ነው። ከሰማን እዚህ ወንድም ናቲ ካለ ከኔ በላይ ያለውን አይደለም፣ ናቲ ዩኤል ስራ እንዳይበዛብህ የባለፈውን ነገር ቶሎ ጨረስ አድርገህ ብታሳየን የሚል ነው። አመሰግናለሁ ወንድሞች።
እሺ thank you፣ እግዚአብሔር ያክብርልን አንትሽ፣ እናመሰግናለን። መኩ።
ወያኬው ሰላም ብያችኋለሁ። ሰላም ክርስቶስ ይብዛላችሁ።
አሜን።
እንግዲህ በድጋሚ ትላለህ። ያው አንስታችኋል፣ በጣም ብዙ ነገር ተነስቷል እና አንድ ነጥብ አስቀምጬ ማለፍ የሚፈልገው ሁል ጊዜ እኛ በቤተ ክርስቲያን እንለካለን እንጂ ቤተ ክርስቲያን በእኛ አትለካም። በቃ እጃው ከተለያየስ ያንን እኩል የሚያደርግ አንድ ላይ በህብረት መቀመጥ መማማር ይቻላል እኮ። ገና እኮ ነገረ ክርስቶስን የማያውቅ እዚህ ውስጥ በጣም ማት አለ። ግን በቤተ ክርስቲያን ውስጥ የለም ማለት ነው? አለ። ስለዚህ ያውቃል፣ ይረዳል። የቤተ ክርስቲያን የምታስተምረው ያምናል፣ አሜን ብሎ ይቀበላል ማለት ነው። እና ከፕሮቴስታንት አንጻር ስናነሳ ግን ስናየው ምንድን ነው Christology ላይ አንድ ጥያቄ እውነት ለመናገር ስጋውን ታመልካላችሁ ቢባሉ እኮ ባለፈው እኮ ከልደተ ቃል ጋር ሲከራከሩ ቁጭ ብሎ እኛ ክርስቶስን በሁለት ከፍሎ፣ በነገራችን ላይ ሀሳባቸውን Nestorian ነው የሚመስለው እና ነው አብዛኛው ማለት ነው። ቢጠየቁ ስጋውን ታመልካላችሁ ተብሎ ተጠይቆ እኛ ስጋውን አናመልክም ለብቻ ከፍሎ ማለት ነው። በጣም ብዙ ብዙ ጥያቄ አልፋ ኦሜጋ ይባላል ክርስቶስ በስጋው ወይም በትስብእቱ በሰውነቱ አይባልም የሚል ያ ብዙ ብዙ ቢጠየቁ የማይመልሱት ነው። እና በነገረ ክርስቶስ ላይ Christology እና አብዛኛው ሃይማኖት ምን እንደሆነ አልገባቸውም። እዛ ጋር ቁጭ የሚሉት ሃይማኖት የሚለው ትርጉሙ ራሱ ሃይማኖት ማለት Christology ነው የሚነሳው። በነገራችን ላይ Christology ስናነሳ ደግሞ ስላሴ ግድ ነው የሚነካው። ስላሴ ከተነካ ደግሞ ምስጢራቱ አብረው ነው የሚመጡት። ለምን? ከክርስቶስ ጋር ስለተያያዘ።